ካይሎ መንደር መስቃን ወረዳ ውስጥ ካሉት ቀበሌዎች አንዷ ናት። ተራርቀው ከተሰሩት ቤቶች ውስጥ ያሉት ነዋሪዎች ተሰባስበዋል። በአንድ ጎጆ ቤት ውስጥ የሆነውን አሳዛኝ ድርጊት ሰምተዋል። ባልና ሚስቱን ቀን ላይ አይተዋቸዋል። ባል አገዳዎችን በመቁረጥ ይሸጣል። ሚስት ለራሳቸው ከብቶች መስጠት እንደነበረበት ተናግራ ብሩን መልሶ አገዳዎችን እንዲያመጣ ነግረዋለች። ያለችውን አድርጓል። ሊመሽ ሲል የ1 ዓመት ከ6 ወር ልጃቸው ይታመማል። እናት መድኃኒት ፍለጋ ትወጣለች። መድኃኒቱን ይዛ ስትመለስ ምሽት 3 ሰዓት ሆኗል።
ሊያግባባቸው የማይችሉ ነገሮች በቀንም በጊዜ ርዝመትም በብዙ ጊዜ ሊከሰቱ ይችላሉ።
ተነጋግሮ መፍታት እንደሚቻል ማመን መቻል አለበት። ከዛ ባሻገር ህጋዊ መንገዶችን ተከትሎ በህግ መፍታት የሚቻልበት ሂደት አለ።
አብዛኞቹ የአካባቢው ነዋሪዎች ድርጊቱን ፈጽሟል በተባለው ግለሰብ ላይ ዛቱ። እንደማይለቁት በስሜት ተናገሩ። የመስቃን ወረዳ ፖሊሶች ሕግን ጠቀሱ። በሕግ የሚታይበትን ምክንያት አነሱ። የፍርድ ቤቱን ውሳኔ መጠበቅ እንዳለባቸው ተናግረው እንዲረጋጉ አደረጉ። ባልና ሚስት 5 ልጆች ወልደዋል። ባል ቀን ላይ ሚስቱ ስትናገረው ተናዶ ነበር። ምሽት ላይ ልጇን አዝላ ስትመለስ የት ቆየሽ የሚል ጥያቄ ያነሳባታል። ሕፃኑ ታሞ መድኃኒት ለመግዛት ወጥታ ስትፈልግ እንደቆየች ትነግረዋለች። አላመናትም።
መድኃኒቱን ገዝታ እንደመጣች ያው እንግዲህ ጸብ ያለሽ በዳቦ እንደሚባለው አመሸሽ የሚል ነገር ይጀምራትና ጭቅጭቁ ይጀምራል። በዛው የሚያልፍ መስሏት ጋደም ብላ ልጇን አቀፍ የታመመውን ልጅ አቅፋ እንግዲህ ሳትጠብቀው አልጠበቀችውም ማለት ይቻላል። በበር መዝጊያ ፌሮ አንስቶ ነው መጀመሪያ እሷን ጭንቅላቷን የመታት። ከዚያ በኋላም ደጋግሞ አንገቷን ስር መታት። በዚያውም እንግዲህ በጣም የሚያሳዝነው ነገር ምንድነው? ከሰው የማትጠብቀው አይነት ወንጀል የተፈጸመው ማለት ትችላለህ። ህፃኑም ልጅ በዚያው ደገመው፣ መታው፣ ሞተ። ያም አልበቃ ብሎ ሶስተኛውን ልጅ ያው ማስረጃ ለማጥፋት ይመስላል እዚህ ጋር እንኳን ሶስተኛውም ልጅ አንድ ብትጮህ አንድ ብትናገር አርዳሃለሁ ሲለው ልጁ ለመጮህ ሲሞክር በዛው በያዘው ፌሮ አንገቱን መትቶ ጣለው። ያኛውም ሁለተኛውም ልጅ እንግዲህ የሞተ መስዬ ነው ዝም አልኩኝ ነው የሚለው፣ የሞተ መስሎት ነው። በእርግጥም እሱም ምክንያቱም እጁን በሰጠ ሰዓት የተናገረው።
ባል ከድርጊቱ በኋላ በአካባቢው ወዳለው ማረሚያ ቤት በመሄድ እጁን ሰጠም። በሁለተኛው ቀን የመስቃን ወረዳ ፖሊሶች ወሰዱት። ምርመራው ተጣራ። ድርጊቱን እንደፈጸመ ተናገረ። ማስረጃዎች ተሰባስበው ተጠናክረው ለአቃቤ ሕግ ደረሱ። አቃቤ ክስ መስርቶ መዝገቡን አሟልቶ ለጉራጌ ዞን ለቡታጅራ ከፍተኛ ፍርድ ቤት አቀረበ።
ተከሳሽ ከተከላካይ ጠበቃ ጋር መክረህ እና ተዘጋጅተህ ለቅጣት አስተያየት ትቀርባለህ። የግራ ቀኛችሁን የቅጣት አስተያየት ለመስማት ቀጠሮ ሰጥተናል።
የአካባቢው ነዋሪዎች የቅጣት ውሳኔ ስለሚሰጥበት ቀን ተነጋግረዋል። የቅጣቱን መጠን ገምተዋል። ድንገት በሰሙት ተጠራርተው ደርሰው ባዩት ነገር ተደናግጠዋል። አብዛኞቹ በመንደራቸው ያለውን ተቀራርቦ የመረዳዳት ልምድ ሲያስታውሱ እንዲህ ያለ ድርጊት ይፈጸማል ብለው አልገመቱም። የፍርድ ቤት የቀጠሮ ቀን ደረሰ። የአካባቢው ነዋሪዎችና የሟች ቤተሰቦች ውሳኔውን ጠበቁ። የፍርድ ሂደቱ ተሰማ። የቅጣት ውሳኔው ተነገረ።
ተከሳሽ ሀሰን ባድሻ በእድሜ ልክ ጽኑ እስራት እንዲቀጣ በማለት በሙሉ ድምፅ ወስነናል።
ሕይወት በዚች መኖሪያ ቤት አልቀጠለችም። ባልና ሚስት 5 ልጆች ወልደው እየኖሩ ነበር። ድንገት በተፈጠረ አለመግባባት አባት ልጁንና ሚስቱን ገድሎ ዕድሜ ልክ እስራት ተወሰነበት። ልጆች እናታቸውንና ወንድማቸውን በሞት አባታቸውን በእስር አጥተው ከቤታቸው ርቀዋል።
ጋደም ብላ ልጇን አቀፍ የታመመውን ልጅ አቅፋ እንግዲህ ሳትጠብቀው አልጠበቀችውም ማለት ይቻላል። በበር መዝጊያ ፌሮ አንስቶ ነው መጀመሪያ እሷን ጭንቅላቷን የመታት። ከዚያ በኋላም ደጋግሞ አንገቷን ስር መታት። በዚያውም እንግዲህ በጣም የሚያሳዝነው ነገር ምንድን ነው? ከሰው የማትጠብቀው አይነት ወንጀል የተፈጸመው ማለት ትችላለህ። ህፃኑም ልጅ በዚያው ደገመው፣ መታው፣ ሞተ። ያም አልበቃ ብሎ ሶስተኛውን ልጅ ያው ማስረጃ ለማጥፋት ይመስላል እዚህ ጋር እንኳን ሶስተኛውም ልጅ አንድ ብትጮህ አንድ ብትናገር አርድሃለሁ ሲለው ልጁ
ነበረበት ተናግራ ብሩን መልሶ አገዳዎችን እንዲያመጣ ነግረዋለች። ያለችውን አድርጓል። ሊመሽ ሲል የ1 ዓመት ከ6 ወር ልጃቸው ይታመማል። እናት መድኃኒት ፍለጋ ትወጣለች። መድኃኒቱን ይዛ ስትመለስ ምሽት 3 ሰዓት ሆኗል።
ሊያግባባቸው የማይችሉ ነገሮች በቀንም በጊዜ ርዝመትም በብዙ ጊዜ ሊከሰቱ ይችላሉ።
ተነጋግሮ መፍታት እንደሚቻል ማመን መቻል አለበት። ከዛ ባሻገር ህጋዊ መንገዶችን ተከትሎ በህግ መፍታት የሚቻልበት ሂደት አለ።
አብዛኞቹ የአካባቢው ነዋሪዎች ድርጊቱን ፈጽሟል በተባለው ግለሰብ ላይ ዛቱ። እንደማይለቁት በስሜት ተናገሩ። የመስቃን ወረዳ ፖሊሶች ሕግን ጠቀሱ። በሕግ የሚታይበትን ምክንያት አነሱ። የፍርድ ቤቱን ውሳኔ መጠበቅ እንዳለባቸው ተናግረው እንዲረጋጉ አደረጉ። ባልና ሚስት 5 ልጆች ወልደዋል። ባል ቀን ላይ ሚስቱ ስትናገረው ተናዶ ነበር። ምሽት ላይ ልጇን አዝላ ስትመለስ የት ቆየሽ የሚል ጥያቄ ያነሳባታል። ሕፃኑ ታሞ መድኃኒት ለመግዛት ወጥታ ስትፈልግ እንደቆየች ትነግረዋለች። አላመናትም።
መድኃኒቱን ገዝታ እንደመጣች ያው እንግዲህ ጸብ ያለሽ በዳቦ እንደሚባለው አመሸሽ የሚል ነገር ይጀምራትና ጭቅጭቁ ይጀምራል። በዛው የሚያልፍ መስሏት በመጮህ ሲሞክር በዛው በያዘው ፌሮ አንገቱን መትቶ ጣለው። ያኛውም ሁለተኛውም ልጅ እንግዲህ የሞተ መስዬ ነው ዝም አልኩኝ ነው የሚለው፣ የሞተ መስሎት ነው። በእርግጥም እሱም ምክንያቱም እጁን በሰጠ ሰዓት የተናገረው።
ባል ከድርጊቱ በኋላ በአካባቢው ወዳለው ማረሚያ ቤት በመሄድ እጁን ሰጠም። በሁለተኛው ቀን የመስቃን ወረዳ ፖሊሶች ወሰዱት። ምርመራው ተጣራ። ድርጊቱን እንደፈጸመ ተናገረ። ማስረጃዎች ተሰባስበው ተጠናክረው ለአቃቤ ሕግ ደረሱ። አቃቤ ክስ መስርቶ መዝገቡን አሟልቶ ለጉራጌ ዞን ለቡታጅራ ከፍተኛ ፍርድ ቤት አቀረበ።
ተከሳሽ ከተከላካይ ጠበቃ ጋር መክረህ እና ተዘጋጅተህ።
ሚካኤሎ መንደር መስቃን ወረዳ ውስጥ ካሉት ቀበሌዎች አንዷ ናት። ተራርቀው ከተሰሩት ቤቶች ውስጥ ያሉት ነዋሪዎች ተሰባስበዋል። በአንድ ጎጆ ቤት ውስጥ የሆነውን አሳዛኝ ድርጊት ሰምተዋል። ባልና ሚስቱን ቀን ላይ አይተዋቸዋል። ባል አገዳዎችን በመቁረጥ ይሸጣል። ሚስት ለራሳቸው ከብቶች መስጠት እንደ